የህንድ ንጉስ የነበረው አክባር የተባለ አንድ የህንድ ንጉስ በርባል የተባለ አማካሪ ነበረው ይላሉ ታሪክ ጸሐፊዎች። እና አንድ ቀን እንደዚህ ብሎ ጠየቀው። የነገስታት ትንሽ ሲለቁ እኮ የፈለጉትን ነው የሚሉት ታውቃላችሁ። ለዚህ ነው በኋላ ወደፊት አሳያቸዋለሁ። በኋላ ላይ ጸልዩላቸው ያለው፣ ጸልዩ፣ እነሱ ይኸውላችሁ ፍሬን ከበጠሱ ቤትህ ነው የሚመጡት ነው ያለው። በቃ literal ቃሉን ከተረጎምነው ፍሬን ነገስታት ከበጠሱ እኮ ቤታችን ውስጥ ነው የሚገቡት፣ የእነሱ impact ብሎ መጽሐፍ ቅዱስ ይነግራል። ልክ ነው። ይሄን የምንመለከተው ይሄ ማለት ከቁጥጥር ውጭ ይወጣሉ ማለት አይደለም። አሳያቸዋለሁ በኋላ ላይ። ነገስታት የሚያወጣቸው አዋጆች የእኛን ህይወት affect አያደርግም ማለት አይደለም፣ ግን በእኛ ህይወት ላይ still God is in control። ይህን ማወቅ አለብን። በዘመናት ሁሉ ይሄ መታወቅ አለበት። እና ይህን ሰው እንደዛ ብሎ ይጠይቀዋል። እና እንግዳም ያልሆነ ዘመድም ያልሆነ ሰው ፈልገህ አምጣልኝ አለው አሉ። ጉዱ ፈላ። ነገስታት ናቸው፣ ዝም ብላችሁ የምታልፉት ሰው አይደለም። እና ሰውየው ግራ ገባው አሉ። ዘመድም ያልሆነ እንግዳም ያልሆነ ሰው፣ ሰው ወይ ዘመድ ነው ወይ እንግዳ ነው። ማን ያምጣለት? መስተዋት አምጥቶ እንዲህ ራሱን አሳየው አሉ። በቃ ተገላገለ። ይሄ ሰውዬ ዘመድ ነው እንዴ እንግዳ? በቃ ይሄ ሰውዬ ምንም በቃ አየር ላይ ያለ ሰው ነው እዛ ውስጥ እንደዛ ተገላግሏል አሉና የነገስታት ጥያቄ አንዳንዴ ግራ ያጋባል። ምን ብለን እንደምንመልስ። ይህም ሰውዬ ግራ አጋቢ ጥያቄ ይዞላቸው መጣ። ንጉሱም መለሰ ከለዳውያን ነገሩ ከኔ ርቋል አለ። ይሄ ነገር በሁለት ነገር ብያቸዋለሁ። እውነት ርቆ ነው፣ ሊፈትን ነው፣ አይታወቅም። ግን መልስ ፈልጎ ነው ወደሚለው ማዘንበል እንችላለን። ካልሆነ ደግሞ የእውነትም ደግሞ ህልሙንም ወስዶበታል። ምክንያቱም ህልሙን ካልወሰደበት ተናግሮ እንትን እንዳይል እግዚአብሔር እዛ ጋር ሊገልጥ የፈለገው ክብር ስላለ፣ ስለዚህ ከኔ ዘንድ ርቋል፣ ህልሙንና ፍቹን ባታስታውቁኝ አለ። ተመልከቱ፣ ጨካኝ ሰውዬ ነው ብያቸዋለሁ። ትቆረጣላችሁ። ገና እኮ መጥቶ መቆማቸው ነው እነዚህ ሰዎች ፊቱ ገና መጥቶ ንጉሱ የ ዓመት ንገስ እኮ ብለው አልደረቀም እኮ እንትኑ ገና ቃሉ። ትቆረጣላችሁ፣ ቤቶቻችሁ የጉድፍ መጣያ ይደረጋሉ። ህልሙንና ፍቹም ግን ብታሳዩ ደግሞ ወዲያውኑ እንደዚህ አይነት ሰው አይገርም? እንደዚህ እንዲሆን ቤትህ መከራህን ነው ማበላ ብሎ ደግሞ ካሳየኝ ደግሞ reward አደርግሃለሁ። ሰውየው ራሱ ምን አይነት ባህሪ ነው? በአንድ ደቂቃ ውስጥ ይሄን ሁሉ የሚል። አሁን ያ reward ነው የሚባለው? ምንም ፍቅር የለበትም ውስጡ። በቃ ገባችሁ? ካረክልኝ እንደዚህ እገልሃለሁ፣ ቤተሰብን ሁሉ ጨርሳለሁ ብሎ ካረክልኝ ደግሞ ከተረጎምክልኝ ደግሞ ሸልምሃለሁ ሰው አንድ ሰው በቃ እዚህ ጋር ነው የምትመረምሩት። እንደዚህ አይነት ሰውዬ ነው ንጉሱ ውስጥ ያለውን ባህሪውን እንድታዩ ነው። እንደዚህ አይነት ባህሪ ምንም ሰው ከመጤፉ ነው ምናምን ይባላል ኢትዮጵያ። እንደዚያ ከሰው ከምንም የማይቆጥር ሰው ማለት ነው። እንደዚህ አይነት ሰው ነበረ። እነዚህ ሰዎች አማካሪዎቹ ናቸው። ግን በቃ እንዲህ ነው ፊት ለፊት ያላቸው። ስለዚህ አማራጩ ይሄ ነው። ህልሙን ከተናገሩ ብዙ ክብር፣ ካልተረጎሙ ደግሞ ሁሉም እንደሚጠፉ ተነገራቸው። ወዳጆች፣ ነገስታት አለመረጋጋታቸው ጣጣ አለው። ይህን ምለን ከናቡከደነጾር ላይ ቆመን ትንሽ ባሳያችሁ ደስ ይለኛል። ለምንድን ነው የምትመለከቱ? ለምሳሌ ዳንኤል መጽሐፍ ሲጀምር ካልበላችሁልን የሚል ነው። ጠጡልን፣ ብሉልን። ከዛስ እነሱ ለምን ምንድን ነው ያሉት? አንበላም። ምቾት እኮ ነው። ብሉልን፣ የንጉስ ምግብ ብሉልን፣ ኧረ እባካችሁ ጠጡልን፣ እመሩልን ነው እኮ። ሞገስ እኮ ማለት ነው ውብ ሆናችሁ ታዩልን፣ ጥሩ ጥሩ nutrition ያለው ምግብ በልታችሁ እኮ ነው። አቤት የጀመረው ከምር እኮ ነው የጀመረው። ግን ግብዣ ውስጥ ገቡ። አቤት እዛ ውስጥ ክደው ቢሆን ምንም ይኸውላችሁ፣ አንዳንድ ሰው በነገስታት መለዋወጥ ክርስትናን ከለወጥን አደገኛ ነው። በነገስታት ስር ተሸሽገን የምናሳያቸው የተለያዩ ባህሪዎች አደገኛ ናቸው። ሁሌ እግዚአብሔር ስር መሆን ነው ጥሩ። ተመልከቱ፣ ምዕራፍ 1 ላይ security ያቸው በንጉሱ ትበላላችሁ፣ ይጠጣሉ፣ እንዲሰጣቸዋል፣ ፊታቸው ውብ ሆኖ እንዲገኝ ንጉሱን ያማክራሉ። ምዕራፍ 2 ጠቢብ የሆነ በሙሉ ይገደል የሚል አዋጅ ነው የሚወጣው። ዘላለም ቋሚ security እግዚአብሔር ብቻ ስር፣ በነገስታት ስር የለም። የሚገርማችሁ ነገር ዛሬ ሰላም የሆኑ ነገስታት ነገ ሊለቁ ይችላሉ። ለዚህ ነው ቤተክርስቲያን ሁል ጊዜ እንላለን ስናወራም ብዙ አቢ ያውቃል። እነዚህ ነገሮች conversation በሚኖረን conversation ብዙ ጊዜ እናወራለን። እንደ church አይደለም ማውራች፣ እንደ ጓደኛ ስናወራ ማለት ነው። ምንድነው፣ ሁል ጊዜ ቤተክርስቲያን ራሷን ከመንግስት እንትን ውጪ ማድረግ አለባት። ለምን? ነገስታት ይሄዳሉ፣ ይመጣሉ። የእግዚአብሔር ቤት ግን ምንድነው? ቋሚ ነው። ወንጌል ግን ምንድነው? ቋሚ ነው። ስለዚህ ሁል ጊዜ ከፖለቲካ፣ ከዘር፣ ከምናምን ውጪ ነው ሆና ሁል ጊዜ ምን ለ injustice ትክክል አይደለም የምትል፣ የምትናገር፣ ስፍራዋን ጠብቃ የምትሟገት እንጂ ገብታ እንደው እንደዚህ እንደዚህ ምናምን ጥሩ አይደለም፣ ትክክል አይደለም። መጽሐፍ ቅዱስም ስታየው በሮም ክርስትና የሮም ሃይማኖት ከተባለ በኋላ ነው ጣጣ የመጣው የምትመለከቱት። ስለዚህ ያ ነገር ብዙ እነ ዳንኤል ተመልከቱ፣ ቢያመቻመቹ ኖሮ አያችሁ፣ እዛ ጋር በንጉስ ቤት ብሉልኝ ጠጡልኝ ምናምን ሲባሉ እምነታቸውን ቀያይረው ቢሆን ኖሮ እዛ ጋር ጉድ ይሆኑ ነበር። ለምን? ምዕራፍ 2 የሚባል ለካ መጣ ደግሞ ምን የሚል ንጉሱ ሌላ አዋጅ ይዞ መጣ። ምን እንደ ብሉልኝ ጠጡልኝ ተብለው በንጉሱ ዙሪያ የነበሩ ሰዎች ጭራሽ ለሞት ይፈለጉ ጀመር። አሁን የምታዩት እሱ ነው። እውነተኛ security አይደለም ማለት ነው። ሁሉ ነገር ይቀየራል። አይዟችሁ። የነገስታት አዋጅ ከፍታውም ዝቅታውም ይቀየራል። የማይቀየር ማን ነው? ሉዓላዊ እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ካልፈቀደ ነገስታት እንኳን promise የሚያደርጉልን የተደላደለ ህይወት አይጸናም። ነገስታትም የሚሰጡን ማስፈራራት ቋሚ አይደለም። ማለት ነገርን ላይ ማድረግ ጥሩ ነው። ሁሉ ጊዜ ሉዓላዊ እንዳለ ሁሌ ወገኖች አትርሱ። በተለይ this is a time, I think time ኡም ነው ይሄ time አይደል? አሁን አሜሪካ ላይ ብዙ ነውጦች አሉ አይደል? ብዙ ሰው የተጨነቀበት ጊዜ ነው። ከመጠጋት ጋር፣ ከኢሚግሬሽን ጋር፣ ከምን ጋር ማለት እኔ እዛ ውስጥ ልገባ አይደለም። እንደ ቃሉ አገልጋይ ግን ልንገራችሁ፣ ሁል ጊዜ ነገስታት ትክክልም ያርጉ wrong ም ያርጉ እንደ ክርስቲያን ሁሉን የሚያይ ከሰማይ አለ። ሁለተኛ ህይወታችንን የሚቆጣጠር አለ። በሆኑ ሰዎች ስር ብቻ ዋጋችን ገብለን ዘመናችን የሚያልቅ አለ የሚቆጣጠር የኔ እግዚአብሔር ዛሬም አለ ብለን ማመን አለብን። ሁል ጊዜ በዚህ እምነት ነው መደገፍ ያለብን። እግዚአብሔር በተሻረ አዋጅ ውስጥ እንኳን ሲያሳልፍ በኋላ ላይ ወደፊት ስለማሳያችሁ ማለት ነው። እና ሁሌ አይንን ወደ ላይ ማድረግ መልካም ነው። አንዳንድ ጊዜ መልካም promise ኦችም ራሱ ይዘውን ገደል ይገባሉ። እግዚአብሔር ላይ depend እናድርግ። እግዚአብሔር ይርዳን። ስለዚህ ነገስታቶች የሚፈጥሩት ችግር ህይወታችንን ሊያመሰቃቅል ይችላል። ይህ ማለት ግን እግዚአብሔር ከኛ ላይ control የለውም ማለት አይደለም። አንደኛ ጢሞቴዎስ 2 ላይ ቁጥር 1 እስከ 2፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት እንዲደረጉ ከሁሉ በፊት እመክራለሁ። ከሁሉ በፊት አስቀድሞ ልመና፣ ምስጋና፣ ጩኸት ነገስታት ነው የሚጀምረው አይደል እንዴ? ይናገራል፣ ይጸለይ የሚልበት ምክንያት አለ። ነገስታት ፍሬን አይበጥሱ። ትንሽ ላሳያችሁ። ፍሬን የበጠሱ ነገስታት ዝም ብሎ እንደው highlight፣ ምክንያቱም ቃሉ ላይ ቆመን ስለምናጠና። ኔሮ ፍሬን ሲለቅ ያደረገውን በ64 ዓመተ ምህረት አካባቢ ኔሮ የተባለው የሮም ገዢ ተነሳና ሮምን አንድ ጊዜ የሆነ side አጋየ ማለት ነው። ከተማውን አቃጠለ ማለት ነው። ለ political gain የራሳችሁን ከተማ እስቲ አስቡ። የተሰራውን invest የተደረገ አቃጠለና ክርስቲያኖች ናቸው አለ ሲለቁ ማለት ነው። እንዴት ነው? ውጊያ ነው ወይስ ናቡከደነጾር? ስለዚህ ምን አለ? አቃጠለና ከተማ ምን አለ? ክርስቲያኖች። ከዛ ብዙ ክርስቲያን በዛ ምክንያት ጨረሰ። ምንድን ነው እያደረገ ያለው? ከተማዋን አጥፍቶ ከዛ ህዝብ ደግሞ ጨረሰ። ምን አይነት conscience ነው እዚህ ውስጥ ያለው? ሲለቁ ሄሮድስ፣ ታላቁ ሄሮድስ፣ አንድ ህፃን ልጅ ተወለደ ነው የተባለው። ህፃን ልጅ ገና እኮ እስኪያድግ ሰውየውም አይኖርም። ተወለደ፣ ንጉስ ነኝ ይላል ሲባል በአንድ አካባቢ ሄደና ህፃናትን ሁሉ አስጨረሰ። ጨቅላ ህፃናቶችን ነው የምላችሁ። ሄዶ አስጨረሰ፣ አስፈጀ። ድምፅም በራማ ተሰማ፣ ብዙ ለቅሶ፣ ጩኸት፣ ራሔል ስለ ልጆቿ ተብሎ ብሉይ ኪዳን ተጠቀሰ። ለቅሶ አረገው። ለምን ሲለቅ ካሊጉላ የተባለ አንድ የሮም ገዢ እኔ እግዚአብሔር ነኝ ብሎ ተነሳና አንድ ቀን መቅደሱ አካባቢ ላይ የእሱን statue አሰራ። እኔ ነኝ ብሎ ማለት ሲያልፉ ራሱ እንዲያዩት ማለት ነው። እንደዚህ አድርጓል። በቻይና emperor የነበረው አንድ ሰው የቻይና የመጀመሪያው የቻይና ገዢ ነው ይሉታል የነበረ፣ ስሙ ላንብብላችሁ፣ ኩዊን ሺ ሃንግ የተባለ ሰው ነው። ጥሩ ብየዋለሁ ይመስላል ቻይንኛ። ይሄ ሰው ህዝቡ ካነበበና ካወቀ ለመንግስቴ threat ይሆናል አይደል? ሰው ሲያውቅ እኮ ለነገስታት ጥሩ አይደለም። እውቀት የሌለው ህዝብ መምራት ነው ጥሩ። ካወቀ ምን challenge ያደርጋቸዋል። ካወቀ መብቱን ያውቃላ፣ ይከራከራል፣ ልክ አይደለም ይላላ። ይሄን አወቀና ምን አደረገ ይባላል? ምሁራንን በሙሉ አስጠራ ወደ ቤተ መንግስቱ። የመጀመሪያ የቻይና empire ነው። አስጠራና መጽሐፎቻቸውንም ደግሞ የጻፉትን መጽሐፍ፣ በአገሪቱ ያለን መጽሐፍ አስጠርቶ መጽሐፉን አቃጠለና ምሁራኑን በቁማቸው ቀበራቸው። እንዲህ አድርጓል። በታሪክ የሚታወቅ ነገስታት ፍሬን ሲበጥሱ፣ ናቡከደነጾር ፍሬን ሲበጥስ ነው አሁን የምታዩት። ህልሜን ተርጉሙ፣ ያለዛስ በባቢሎን ያለ አዋቂ ምሁር አይቀረኝም አለ ማለት ነው። ብድግ አለ። አስፈሪ ነገር ነው። አስፈሪ ነገር። ቁጥር 7 ላይ ያነሱት ምንድን ነው? ሁለተኛም ጊዜ መልሰው ሰዎቹ ምን አሉ? አሁን ተነሱና okay ምን ይበሉት? ቆይ ይሄን ሰውዬ ህልም ነው ንገሩኝ እያለ ያለው፣ ትርጉሙም ቢሆን ነግሬያቸዋለሁ ቅድም። ምናልባት ሲነግሩት ነው የኖሩት፣ ነግሮ ማለፍ ባጭሩ ትርጉም ቢሆን ህልም ስላለ አሁን ግራ ገባቸው። ስለዚህ መልሰው ሁለተኛ ጊዜ ደገሙና መለሱና ምን አሉት? ንጉሥ ሆይ ለባሪያዎቹ ህልሙን ይንገር። እንደገና አቤት ስቃይ፣ አቤት ስቃይ! ከሰማይ አምላክ ጋር እኮ ያልተገናኘ እውቀት የሆነ ቦታ ላይ ያጋልጣቸዋል። እኛም ፍቺውን እናሳያለን አሉት። እንደገና መልሰው አሁን ንጉሱ አንድ ነገር ገባው ማለት ነው። ምን ገባው? የመጀመሪያ ነገር እነኚህ ሰዎች ጊዜ ማራዘም ፕሮግራም ላይ እንደሆኑ ገባው። እነኚህ ጠቢባን ጠቢብ አይደሉ ምንም ቢሆን። ስለዚህ ጊዜ ማይገዛው ነገር የለም ይባል የለ፣ ገባቸው አንድ ነገር ማለት ነው። ስለዚህ አንደኛ ንጉሱ በጣም ግሏል። አሁን ገና ማደሩ ነው። ሌሊቱን ሌሊቱን ነው ህልም ያየው። አንዳንድ ህልም እኮ እየቆያችሁ ስትመጣ ነው ትንሽ ለዘብ ለዘብ ይላል። አሁን አያችሁ ሙቀት ውስጥ ነው ያለው ንጉሱ። ማታ ነው ያየው። ጠዋት ተነስቶ ካላየው ነው እያለ ያለው። ስለዚህ ጊዜ ከሰጡት ይበርዳል ሰውየው። ገባችሁ? Calm ሆኖ በኋላ ላይ ወይ ሀሳብ ይቀይራል። ስለዚህ ምን እስቲ ቆይ እያሉ እያዘገዩ ነው እነሱ ቀስ እያሉ። ስለዚህ ንጉሱ ገባው ማለት ነው። ቁጥር 8 ነገርን እያራዘማችሁ ነው አላቸው። ማራዘም ፕሮግራም ላይ ናችሁ አላቸው። ነገሩ ከኔ እንደራቀ ገብቷቸዋል። እናንተ ማፈቱ የማራዘም ፕሮግራም ላይ ናችሁ። ሁለተኛ ሌላ የምትመለከቱት ንጉሱ ህልሙን ከነገራቸው የውሸት እንደሚነግሩት ስለተረ ህልሙን ባታሳውቁኝ አንድ ፍርድ አለባችሁ፣ ጊዜውን ለማሳለፍ የሐሰትና የተንኮል ቃል ልትነግሩኝ አዘጋጅታችኋል ይላቸዋል። ገብቶታል፣ ገብቶታል። አንዳንድ ጊዜ እኮ ጊዜ ምን ያደርጋቸዋል? የሆነ ነገር እንድታስቡ ያደርጋል። ምን እናርግ ካሉ እነኚህ ጠቢባን ናቸው። ተሰብስበው በቃ እንትን ሊሉት ይችላሉ። ነገሮችን አሁን የመጣውን challenge ሊቋቋሙት ነው ወይ የውሸት ተናግረው ህልሙን አስነግረውት፣ እሺ። ሁለተኛ ካልሆነ ደግሞ ንጉሱ ራሱ ይበርዳል። ሶስተኛ ደግሞ you don't know ምን እንደሚሸርቡ። እነኚህ ሰዎች ጠቢባን ናቸው፣ የንጉስ አማካሪዎች ናቸው። ምን እንደሚመክሩ ምን ታውቃላችሁ? ንጉሱ ገባው። ስለዚህ እንደ ተጣደፍኩኝ ብረትን በምንድን ነው እንደጋለ ንገሩኝ አለ ማለት ነው። ድምዳሜ ነገሩት። የድምዳሜ ቃል እንግዲህ ከዚህ በላይ ልተረጉምላችሁ ስላልቻልኩ ነው፣ ግልጽ ስለሆነ። መዘግየት ካለብኝ ግን ወይ ድንገር መልስ ነገሩት። ቁጥር 10 ላይ የንጉሱን ነገር ያሳይ ዘንድ የሚችል ሰው በምድር የለም አሉ። መጨረሻ ላይ ምን ይሆኑ ሰዎቹ? የለም በምድር ላይ አሉ። በቃ በሙሉ አጠቃላይ ማለት እነሱ ናቸው የመጨረሻ በምድር ላይ ተመርጦ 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 ከየአገሩ የመጡ ጠቢባን ናቸው። እነ ዳንኤልን ከይሁዳ ሌሎቹን ከየት እንዳመጣ አስቡ እስቲ። ሰብስቦ ሰብስቦ ምርጥ ምርጥ እኮ ነው የያዘው። የለም አሉ። በቃ ምድርን የሚያሳዩ እኛ ነን። ይኸው መለኪያዎቹ እኛ አላወቅንም፣ የለም። እንደውም ሁለተኛ ምን አሉት? ከነገስታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ተርጓሚና አስማተኛን ከለዳያን አልጠየቀም አሉት። ማንም በጣም ይገርም ነው። ራሱን ንጉሱን ኮነኑት ማለት ነው። እንደዚህ አይነት ተጠይቆ የማይታወቅ አንተ የጠየቀው ኧረ እንዲህ አዲስ ይህ የለም፣ እንደዚህ ተጠይቆ ጥያቄው ራሱ የለም አሉ ሰዎቹ። ከዛ በኋላስ መደምደሚያ ቁርጥ ነው የሚል መልስ ሰጡት። ምንም ማድረግ ስላልቻሉ ነው፣ አፋጦ ስለያዛቸው ነው እንጂ እነሱ የፈለጉት ጊዜ ነበር። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር። በቃ አሁን ከሰው አወጡት ነገሩን። ጠቢብ ነው አይደል? መጀመሪያ ሰው የለም ነው፣ አንድም ሰው በምድር የለም ነበር። እንደዚህም አይነት ጥያቄ የለም ነበር። ሁለተኛው አሁንስ አምላክ ራሱ ይውረድ ይሄን ለመመለስ፣ አማልክት ካልሆነ የሚመልስ የለም አሉ ማለት ነው። በደንብ ሲያንሩለት፣ ምክንያቱም እነሱም ከአማልክት ነው ተቀብለው ይናገራሉ ብሎ የሚያስብ የነበረው። ማንም የለም አለ ግን የለም እንዴ? እነዚህ ሰዎች በጣም miss ያደረጉት ነገር ልንገራችሁ። አንደኛ በምድር ላይ የለም ይላሉ። አጠገባቸው ሰው አለ እኮ፣ በኋላ ሲተረጉም አሳያቸው። በምድር ላይ እኔን የሚተረጉም የለም። ይኸውላችሁ እኔ ምን ያለው መሰላችሁ? ሳይንስ፣ እኔ በጣም ሳይንስ ደጋፊ ነኝ። አንዳንድ ጊዜ ታውቃላችሁ ቤተክርስቲያን ሳናቅ በጣም ምርጥ የሆነን እግዚአብሔር ሳይንቲስት ነው ይላሉ ብዙ አማኞች። ሳይንስን ይሁን በማይሆን ነገር እንዘልፋለን። ትክክል አይደለም። መድኃኒታቸውን እየዋጥን መዝለፍ ትክክል አይደለም። ገባችሁ? ትክክል ነው። ሳይንስን በ negative ና በ positive ማየት ማለት ነው። ምክንያቱም እግዚአብሔር ነው የሳይንስ ፈጣሪ። ግን ይሄን ትንሽ አንዳንድ የተጣመመን ሳይንስ ግን በዚህ ውስጥ አየዋለሁ እኔ። ድምዳሜ ታውቃላችሁ፣ እግዚአብሔር የለም። እነኚህ ሰዎች እኮ የመጨረሻ ሳይንቲስት ናቸው። ኮከብ ቆጣሪዎች ናቸው። በጣም በባቢሎን ከምድር ሁሉ ተጣርተው የመጡ ጠቢባን ናቸው። የጠቢባን ውሳኔ ምንድን ነው? ይሄንን መፍታት የሚችል በምድር ላይ አንድም ሰው የለም፣ ግን አለ። ሳይንስ እንዲህ ነው። አንዳንዴ እግዚአብሔር የለም ሲል ግን አለ እሱ። ገባችሁ? እንደዚህ የሚባል የለም። አንዳንድ ውሳኔዎች የመጨረሻ ወሳኝ እግዚአብሔር እንጂ ሌሎች ነገሮች አይደሉም ማለት። የምድር ጠቢባን ሁሉ ተሰብስበው ሊስቱ ይችላሉ። እኛ መለኪያዎቻችን የምድር ጠቢባን ሁሉ አንድ ላይ ተስማምተው የጻፉት መጽሐፍ የመጨረሻ መለኪያችን ልናረገው አይገባም። ለምን? ከዛ በላይ መለኪያ አለን እኛማ እግዚአብሔር። ለምን? ይኸው ሲስቱ አንድም ሰው የለም የለም። ጭራሽ ምን አለ? አማልክት ምናምን አሉ። ኧረ መኖሪያቸው በሰው ካልሆነ ከአማልክት በቀር ይሄን መፍታት አይችልም። ግን እግዚአብሔር እዚህ ጋር ታያላችሁ ምስጢርን የሚገልጥ የሚያስገርም አምላክ አሁን አሳያችኋለሁ። በእርግጥ ምስጢርን የሚገልጽ እግዚአብሔር ብቻ ነው። አሁን አማልክት ምናምን አሉ እንጂ በእርግጥ እውነተኛ አማልክት ምንም ማድረግ አይችሉም። አምላክ የሆነ እውነተኛ አምላክ ብቻ ነው ምስጢር የሚገልጠው። ቢሆን ኖሮ እነሱ ብዙ አማልክት አሏቸው። ባቢሎን አማልክቷ ብዙ ነው። ጠቢባኖቹ አማልክቶቻቸው ብዙ ናቸው። አንዳቸውም አልገለጡላቸው። በቃ ስለዚህ ምን አማልክት ወይ ደግሞ አምላክ ተብለው ቢጠሩ ማለቴ ነው፣ እነሱ ምንም ማድረግ አይችሉም። እንዳልኳችሁ ድንጋይ ናቸው፣ እንጨት ናቸው፣ ምናምን በሰው material የሚሰሩ ናቸው ማለት ነው። እግዚአብሔር ግን ምስጢር ገላጭ ነው። እግዚአብሔር ይመስገን። እግዚአብሔር በምስጢር ገላጭነቱ ይታወቃል። ማቴዎስ ላይ እንደውም ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ጴጥሮስ የሆነ ነገር በተናገረ ጊዜ ይህን የገለጠልህ የሰማይ አባቴ ነው ብሎታል። ታውቃላችሁ። ዳንኤልም በኋላ ላይ ይለዋል ምስጢርን የሚገልጥ አምላክ በሰማይ አለ ብሏል። እግዚአብሔር ምንድን ነው? ምስጢር ገላጭ። እግዚአብሔር ይናገራል፣ ይገልጣል። ምን እንረዳለን ከነኚህ ሰዎች ንግግር? ሁለት ነገር። ሁለት ነገር። የመጀመሪያ የሰው ውስንነት፣ የ human limitation ታያላችሁ። ሰው ውስን ነው። የመጨረሻ ጠቢብ ተሰብስቦ፣ አዋቂ ተሰብስቦ፣ ሳይንቲስት ተሰብስቦ አንድ ነገር እወቁ፣ ሁሌ ውስን መሆኑን እንዳትረሱ። ብዙ ኮሌጅ ውስጥ የሚገቡ ተማሪዎች፣ ክርስቲያን ልጆች ኮሌጅ ሲገቡ ነው ጌታ ከነሱ የሚያወጡት። ኮሌጅ ውስጥ የመጀመሪያ freshman ላይ ያሉ ፍልስፍና ምናምን ሲያስተምሯቸው ያወጡታል እግዚአብሔር። ልጆቹ ግን በጣም ማወቅ ያለባቸው ምንድን ነው? የመጨረሻ ሳይንስ፣ የመጨረሻ የእውቀት level ሁሉንም እንደማያውቅ፣ ትክክል ላይሆን እንደሚችል ግን መማር አለባቸው ልጆች። Still ማን ናቸው እነኛ? ሰዎች ናቸው። የእውቀትን ጫፍ ማድረግ የለብንም። ሰው አጤ ነው ሰዎች ናቸው። አንድ ጊዜ አንድ ዶክተር ጋር ሄድኩኝ ማለት ነው። Medical doctor ነው፣ ማቀው ሰው ነው። ሄድኩኝና ምን ይምጣል አሉኝ። ቤት ነው ያው ምንም እንትን ሩቅ ስላልሆንኩ የምነግራችሁ፣ አይዟችሁ ነቢይ አይደለም። ደግሞ ያው አንድ እንግዲህ እዛ አካባቢ እንዳትሄዱ ብዬ ነው። እና ከዛ ሄድኩኝ። ከዛ ቁጭ ብለን ውሃ አልኩኝ ለጤና ብዬ፣ እሺ አንተስ? እኔ ደግሞ ፔሬ እንትኑ ካሎሪ ያለው እንትኑ ስንት ነው እያለ አሉ። ከዛ እሱ ቁጭ አደረገው ኮካውን አምጥቶ፣ ከዛ እንዴ ምናምን አልን። እንዴ እኛ የሚታዘበ መስሎ ነበረ ዶክተር ስለሆነ። ከዛ ረሳችሁት እንዴ እኛ ሰው ነኝ እኮ።
ኮካ አትጠጡ ነው የሚሉን እንጂ ይጠጣሉ። ገባችሁ? መርሳት የለብንም ማለት ነው። አንዳንድ ጊዜ ገባችሁ? የመጨረሻ ወሳኝ፣ የመጨረሻ አካል ምናምን አድርጋችሁ ሰው ነው፣ ሰው ነው። ሁሉንም ጠቢባንም ሰዎች መሆናቸው፣ struggle ያለባቸው፣ limitation ያለባቸው መሆናቸውን አንርሳ። ለምሳሌ እግዚአብሔር ይህንን የሰው limitation ከተገለጠበት ቃሎች ኢዮብ ነው። ከኢዮብ ውስጥ ሁለት ክፍሎችን ላንብብላችሁ። መጀመሪያ ኢዮብ 39:1-2። ለምንድን ነው ኢዮብ ጋር የሰዎች limitation ን በጣም የገለጠለት ለኢዮብ መሰላችሁ? እግዚአብሔር ኢዮብ አውቄ ጨርሻለሁ አለ። እናንተ መከራ ደረሰበትና እኔ እንደኔ ያለ ጻድቅ የለ፣ እንደኔ ያለ ንጹሕ የለ፣ እንዴት ብሎ ነው ቆይ እግዚአብሔር የቀጣኝ? እኔ ያልገባኝ ነገር አለ። ችግሩ ከኔ ነው ከእግዚአብሔር ሁሉ አለ ሰውዬው መካከል። ኢዮብ ያልገባው ነገር አለ አለ እግዚአብሔር። ሲመጣ አንተ limitation ያለብህ መሆንን ላሳይ ሊለው መጣ ማለት ነው። ኢዮብ የመጨረሻው ጫፍ ላይ የደረሰ ነው የመሰለው፣ አውቆ የጨረሰ ነው የመሰለው፣ መንፈሳዊ ሆኖ የጨረሰ ነው የመሰለው። እግዚአብሔር መጣለት። ምዕራፍ 39 ከ1 እስከ 2። በረሃ ፍየል የምትወልድበትን ጊዜ ታውቃለህ? ታውቃለህ ወይ ነው ኢዮብ በሙሉ መጽሐፎቹ በተለይ እግዚአብሔር ከመጣ በኋላ እዩት እስቲ፣ ጥያቄ ነው የምታዩት። የበረሃ ፍየል የምትወልድበትን ጊዜ ታውቃለህ? ዋላይቱስ የምታምጥበትን ጊዜ ትመለከታለህ? እርሷ የምትፈጽመው ወራት ትቆጥራለህ? የምትወልድበትን ጊዜ ታውቃለህ? ምን እያለው ነው ያለው? የአንድን እንስሳ የመውለጃ ወር ማታቅ ከኔ ጋር ልትነጋገር እንዴ? ሰው እኮ ይሄ ነው ማለት። አንዳንድ ነገር እኮ ስለ እንስሳ አጥንቶ ያልጨረሰ ሰው እግዚአብሔርን ካላወቁ ይላል። እኔ ይገርመኛል በጣም። አሁን ቅድም እዛ እንትን foundation class ነበርኩ upstairs ቅድምና እንዲህ ነገርኳቸው። ሁሉን የሚያውቅ እግዚአብሔር ብቻ ነው። በጣም ይገርማል። ሁሉን የሚያውቅ እግዚአብሔር ብቻ ነው። ሰው እኮ ኮቪድ የመጣ ጊዜ እኮ በዓለም ላይ ሳይንስ መጨረሻ ያለባትን አገር እንኳን አየናት እኮ። ይሄ እኮ በጣም ሊያስተምረን ይገባል። By the way በ mass grave ሰብስባ ህዝቦቿን ኒውዮርክ ውስጥ በአንድ መቀበሪያ ማለት ነው ተከብሮ ብዙ ሰው ቆሞ ጥቁር መነጽር ተደርጎ መቀበር ቀርቶ በአንድ እንትን ውስጥ ቀብር አየን። ሰው ከዚህ በላይ እግዚአብሔር በምን ይናገራል? የሰው limitation እኮ ኮቪድ አሳይቶናል። በትንሹ እንገራችሁ። መጨረሻ እኮ አሸንፈን አይደለም ኮቪድን እንትን ያልነው፣ ተፈጥሯችን አሸንፎ እንጂ አይደል እንዴ? አይደል? እንደዛ ነው። Herd immunity እኮ እኛው fight አድርገን ወጣ ነው እንጂ እሱ ገዳይ ቢሆን እኮ እየጨረሰ ነው ሄደው፣ ማንም አይተርፍም። መድኃኒቱን አግኝተን አይደለም ማለት። አንዳንድ ጊዜ limitation ን በጣም ማወቅ አለብን ወዳጆች። አያችሁ፣ ሁለቱን balance ማድረግ እውቀትን፣ የሰውን እውቀትና የሰውን limitation ካላወቅን ወይ against science ወይ ደግሞ against መጽሐፍ ቅዱስ እንሆናል። ሌላ ኢዮብ 39:9 ላይ ጎሽ ያገለግል ዘንድ ይታዘዛል። ምኑን መሰላችሁ? Control፣ ከሰው control ውጪ ነው። አንተ ሁሉን control እንደምታደርግ እንዳታስብ ለማለት ማንን ይጠቅሳል? አውሮፕላን አይደለም የጠቀሰው ወይ ወደ ምን አይደለም የጠቀሰው፣ ጎሽ ያገለግል ዘንድ ይታዘዛል። እውነት እኮ ነው። እውነትም ስታየው ደግሞ እኛ አሁን እንደ ውሻ ጎሽ እንትን ያለ ሰው አይታችኋል? እንደዚህ እንደዚህ ያለ pet ያደረገ ሰው የለም። ወይ ደግሞ በሱ ያረሰ ሰው የለም። በበሬ ነው ያረሰ። እግዚአብሔር በሬ ራስ ገዛልን እንጂ እኮ አይቻልም እኮ ማለት ፍጥረታትን እንኳን መግራት የምንችል አይደለንም እኛ። ተውት control። ወይስ ግርግም አጠገብ ያድራል? ጎሽ ይተልምልህ ዘንድ ትጠምደዋለህ? ወይስ ከአንተ በእርሻ ላይ ይጎለጉላል? ጉልበቱስ ብርቱ ስለሆነ ትታመነዋለህን? ተግባርስ ከእርሱ ትተዋለህ? ዘርን ይመልስልህ ዘንድ በአውድማ ሲያከማች ትታመነዋለህ? ተመልከቱ። ማለት ባጭሩ ምንድን ነው? አታውቅም፣ limited ነህ ነው ባጭሩ። እነኝህ ቃላት ስንጨምር limitation ታያላችሁ። ምናቸው ነው የሚያሳያችሁ? ከኛ አቅም በላይ ነው የሚለው ቃል የሰው limitation ያሳያችኋል። ሁለተኛው ግን የሚያሳየን የእግዚአብሔርን ሁሉን ቻይነት ደግሞ ያሳያችኋል። ወይ ደግሞ የእግዚአብሔር ሁሉን መቆጣጠር ደግሞ ያሳያችኋል። ይሄ የእነኝህ ሰዎች ንግግር በእርግጥ ለምንድን ነው መጽሐፉ ራሱ የተጻፈው? By the way ሁሉን የሚቆጣጠር ሁሉን የሚችል አምላክ በሰማይ ያለ ነው። ስለዚህ ነው ይጠቅመናል ይህ ቃል። መጽሐፉ ራሱ ርዕሱ ዋናው ነገር ዓላማው ሁሉን የሚችል ሁሉን የሚቆጣጠር ሉዓላዊ ከሰው እውቀት በላይ የሆነ አምላክ ሰማይ አለ ነው። ስለዚህ ወዴት ከሰው ያወጣንና ሰማይ፣ እስቲ አንዴ ሰማይ በሉ፣ ላይ እግዚአብሔር ላይ ይውሰድን በመንፈስ። አንዳንድ ጊዜ ውጥት ወደ ላይ የሚያስቡ ሰዎች እኮ ሁሉ የ moral value ያላቸው ሰዎች አለ አንድ ሰው ሲጽፍ እላይ አሳቢዎች ናቸው። እንትና እንትና ጎን ጎን የሚሉ ሰዎች የሌለ ቀና ነገር ያደርጋሉ። እላይ አሳቢ ግን ቋሚ ነዋ። ሰማይ እኮ ሁሌ አለ። ሰው ይሄዳል ይመጣል። እላይማ እላይ መች ይዘጋል? ሁሌ እላይ አለ የሚል ለዳንኤል ህልሙን መፍታቱ የሚያሳየን ይሄንን ነው። ኢዮብ 38:4 የምድር መሰረቶች ስመሰርት የት ነበርክ ብሎ ይጠይቀዋል። ምን ማለት ነው? እኔ የምድርን ምን መሰረት የመጨረሻ control ሲያሳያችሁ ለማለዳ order ሰጥተሃል ይለዋል ኢዮብ 38:12። ለማለዳ እንትን ሰጥተዋል ይለዋል። ኢዮብ 40:41። በግዑዙና በመንፈሳዊ ዓለም ላይ ስልጣን ያለው እግዚአብሔር እንደሆነ ይነግረናል። ኢዮብ 40:41 የመጨረሻ authority በቃ የኛ አምላክ እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ እኛ እግዚአብሔር ትንሿን የኛን ነገር እንደማይሰራ ነው ብናስበው፣ እንኳን እግዚአብሔር ትንሿን የኛን ነገር የዓለምን ታሪክ የሚቆጣጠር አምላክ ነው እኛ የምናመልከው አምላክ። አንዳንዴ በእኛ ትንሽ ነገር ውስጥ አስገብተን እግዚአብሔር ሲያንስብን ትክክል አይደለም። እግዚአብሔር ምንድን ነው? ትልቅ ነው። እስቲ ትልቅ ነው በሉ አንዴ። ትልቅ limit የሌለው አምላክ እግዚአብሔር። የመጨረሻ አንድ ሀሳብ አሳያቻችሁ ልጨርስ በሚቀጥለው ደቂቃ። ከዛ ንጉሱ ምን አለ? ይህን ብያችሁ next እንቀጥል። ቁጥር 12፣ ንጉሱም ተበሳጨ። የመለሱለት መልስ limitation ኣቸውን ነው የሚያሳየው። በቃ አይቻልም። የባቢሎን ጠቢባን ሁሉ ያጠፉ ዘንድ አዘዘ። ትእዛዝም ወጣ። ጠቢባንም ይገድሉ ዘንድ ጀመሩ። ተጀመረ ማለት ነው መገደል። ትላንትና በ table ኣቸው ሲበላ ብሉልኝ ጠጡልኝ ሲባል የነበረ secured የነበረ ሰው ሁሉ አሁን አዋጅ ወጣበት። ይሄ ነው እኮ። እቺ ዓለም አስተማማኝ ዓለም አይደለችም። እውነተኛ መደገፊያ እላይ ነው። እግዚአብሔር ይርዳን እንጂ ሰማይ ነው ያለው። እግዚአብሔር ላይ እንደ መደገፍ ያለ ጥበብ የለም። ስለዚህ ተገለበጠ ሰውየው፣ በቃ ሌላ ሰው ሆነ። ያበላቸውን ሰዎች ያጠፋ ዘንድ ተነሳ። ከዛስ እነሱ ጠቢባን ውስጥ እነማን አሉ? እነ ዳንኤልም አሉ፣ ባልንጀሮቹም አሉ፣ እንደ ሲድራቅ ሚሳቅ አብደናጎ መጨመር እንችላለን። ምክንያቱም እነኚህ ሰዎች አብረው ስለተያዙ። ቅድም እንዳልኳችሁ ናቡከደነጾር ደግሞ ያለውን የሚያደርግ ነው። ዝም ብሎ የሆነ ምሕረት አድርጎ በመሀል ላይ ሀሳብ ይቀይራል ብላችሁ እንዳታስቡ። አለቀ። ተነሳባቸው ማለት ነው። ቅድም ብያችኋለሁ፣ ንጉስ ከተቆጣ መጥፎ ነው። እንደው ትንሽ ንጉስ ከተቆጣ የምትል ሀሳብ ልንገራችሁ ልጨርስ። 2 minutes exactly። ምሳሌ 16 ላይ 14 ላይ የንጉስ ቁጣ እንደ ሞት መልእክተኛ ነው። በቃ አሁን እዚህ ጋር ምንድን ነው ያለው? ንጉሱ ተቆጣ። በቃ ምን ማለት ነው? ወደ ፍርድ ሊመጣ ነው። ምን አለ? ይጀመር አለ ማለት ነው አዋጁ። እንደ የሞት መልእክተኛ። ምሳሌ 22 የንጉስ ቁጣ እንደ አንበሳ ግሳት ነው፣ የሚያስቆጣውም ሰው የራሱን ነፍስ ይበድላል። እነኚህ ሰዎች እያስቆጡት ነው። ሰውየውን አስቆጥተውታል። አንችልም፣ መስማት አይፈልግም። አሁን ህልሜን መፍታት አልቻልንም። እሱ አሁን ይሄ የሚያስቆጣው ጉዳይ ነው። እንደ አንበሳ ገሳባቸው። በቃ ናቡከደነጾር ነፍሳቸው cage ውስጥ ገባች፣ አለቀ። ምሳሌ 19:12 እንደ አንበሳ ግሳት የንጉስ ቁጣ ነው፣ ሞገሱም በመስክ ላይ እንዳለ ጠል ነው ይላል። መክብብ 8:4 ላይ የንጉስ ቃል ኃይለኛ ነው፣ ይህን ለምን ታደርጋለህ ማን ይለዋል። በተለይ በዘንድሮ ነገስታት እንዳታዩት እሺ። መክብብ የተጻፈው ያን ስለሆነ ነገስታት የመጨረሻ autonomous የነበሩ ማለት በ individual level አሁን የግብፅ ነገስታት አሁን ግብፅ እንትን አሁን ለምሳሌ ምንድን ነው አሌክሳንደር the Great የሚመራት ማነች? ግሪክ ስትነሳ ሁሌ የምታስታውሱ ሰውዬ እሱ አይደል? ለምን ይመስላችሁ? One man leadership ማለት ይሄ ነው። ትክክል። ሰዎቹ ማለት ነገስታቱ ፊት ለፊት ነው የምታዩት። አገሩ ከአገሩ በላይ ንጉሶቹ እንዲሳገቡ ነው የሚታዩት። ለምን? አቅማቸው የነገስታቱ አቅም unlimited ነው። ነገስታቶቹ limit የላቸው። ለምሳሌ ኧረ justice ተጓሏል እነኚህ ሰዎች አይገደሉ የሚል የለም። ሌላ supreme court የሚባል የለም። እነኚህ የለም። በቃ የፈለገውን የማድረግ መብት አለው። በዚህ level ሲሆኑ ደግሞ አያስፈራም? ማለት የ control mechanism በማይኖርበት መልክ አንድ ሰውዬ አገሩን ማጥፋት በሚችልበት level ሲሆን ከባድ ነው። እና ለዚህ ነው ብዙ ጊዜ የጥንት ነገስታት ተገዳድለው ነው ያለቁት። ተገዳድለው የሮማን ነገስታት ብታዩ አክስቱ ልጅ እንትና ወንድሙን እንትና ነው የተገዳድለው ነው ያለቁት። ለምን ብትሉ ስልጣናቸው በጣም limit የሌለው ስለሆነ ለራሱ ትፈራለህ። ስለዚህ የመጨረሻ ነገርን ለማስመለስ ገለው ነው። ለዛ ነው ተገዳድለው። የሮም እንትኖችን ብታዩ በሰላም retire ያደረገ ሰው ሁሉ አታዩ። ተገዳድለው ስልጣናቸው that level ስለሆነ፣ ስለዚህ ንጉሱ በጣም ተቆጣ። ስለዚህ ዳንኤል ምን አረገ የሚለው next እኒ ዳንኤል ጥያቄ አቀረበ ብለን እንጨርስ። ቁጥር 14 እስከ 16። ዳንኤልም የባቢሎን ጠቢባን ይገደሉ ዘንድ የወጣ የንጉሱን ትእዛዝ እሱም ጋር ነው፣ ገና አልደረሰውም። ለዚህ ነው፣ ገባችሁ? ገና እሱ ጋር አልመጣም እንጂ ሰይፉ እሱም ላይ ነው አዋጁ። ከዛ አርኪዮስም በፈሊጥ አንድ ነገር ተናገረው። ለንጉሱ አለቃ ለአርኪዮስ መልሶ የንጉሱ ትእዛዝ ለምን ቸኮለ? ምን ነው ተጣደፈ ለመግደል ሰውየው አለ። ምን ነው ትንሽ እንደው አላ search ቢያደርገው ህልም ነው ያየው፣ የሚፈታ ሌላ ሰው የለም አላለም። እነኛም ጋር መጥቶ አልተጠራንም ማለቱ ነው። ችኮል ላለ ሰውየው ለመጨረስ ህዝብ። አርኪዮስም ነገሩን ነገረው ማለት ነው። ሰውየውን ማይቷል ካላያችሁልኝ ብሎ ከዚህ እንጀምራለን next ማለት ነው። ቆመን እንጸልይ። እግዚአብሔር የተመሰገነ።